ጥላቻ እስከ መቼ ነው ግን? ቢሆንም ይሄ ነገር እውነት ማለት እኔ መጀመሪያ Photoshop ነው የመሰለኝ። ከዛ ሁለተኛ ሲያይ በጣም ተገረምኩ። ይሄ ነገር ምንድን ነው? እውነት
እኔም እኮ ሰው አቀነባብሮ አቀነባብሮ መስሎ የነበረ ገብቼ ደግሞ እሱ ጋር ሳይ ራሱ profile ነው።
አዎ እኔም እኮ ደንገጥኩኝ። እግዚአብሔርን ከእንቅልፌ ስነሳ ማለት ነው በውስጥ ነው የተላከልኝ ማለት ነው። ኧረ ዛሬ ምን ሆነሽ ነው ኢትዮጵያ አትከፍችም? ምንድን ነው የምከፍተው ብዬ ሲያይ ፎቶ ይኸው እንደ እናንተ ቅንብር ነው፣ እኔ አልቀበልም። እግዚአብሔርን ሂጂና እዩ አሉኝ። ወዲያው ዩቱብ ሮጬ ሲሄድ አለ አንበሳው ቆሞ።
አንድ ነገር አለ። ይኸውልሽ ፍቅረኛሞች ይፋቀራሉ፣ በመሀል ይጣላሉ። ከ3 ወር፣ ከ4 ወር፣ ከ5 ወርም ከአመትም ደግሞ መልሰው ይገናኛሉ። እሷ እኮ እቺ ሩታ ተብዬዋ እኮ ጊዜ እንኳን አልሰጠቻቸውም። በአንድ ወር ውስጥ ቢያንስ 2 ወር እንኳን አልቆየም እኮ ከእሷ ጋር ሲገናኝ መታ ባታስገድደው ነበር፣ ይጠብቃት ነበር ልጅቷ። የሰው ልጅ ይጣላል፣ ይፋቀራል፣ ይጣላል፣ ከዛ ደግሞ ይታረቃል። አሁን እናንተ ከፍቅረኛችሁ ጋር ተጣልታችሁ ተታርቃችሁ አታውቁ? ታውቃላችሁ። እንደዛ ማለት ነው። በመሀል ባትገባ ይገናኙ ነበረ።
አመት አኩርፌ ማለት ነው። እየሰማሽ ነው? አመት አኩርፌ ከዛ ያወራለሁ።
ኧረ አንድ ወር አልቆየም እሱ።
የምን 2 ወር 3 ወር ነው የምትይው አንቺ? አመት አኮረፍኩኝ ተመልሼ አወራለሁ። ግን እሷ በቃ እንትኑን አልሰጠችም። በቃ እሱ እረፍት እንዲያገኝም የለም።
መቼ ፈለገ አስገድደው ራሷ መታ ተከትላ ነው እንጂ መቼ በፍላጎት ነው።
በቃ ለሰው ፍቅር ሰው ለሴት ጠላት ነው። ሴት ለሴት ጠላት ነው። ጠላት ባይ ጠላት ከኔም ጭምር ለሴት ጠላት ነው። ሴት እግዚአብሔር ምስክር
አሁን ደግሞ የፈለገው ያው ብር ሲመጣ እርዳ ምንም ምንም እንትን ሲል ነው እንጂ ውስጡ ላይ መጀመሪያ ፍላጎት አልነበረውም። በእርግጥ ግን አሁን ከጊዜ በኋላ ምናልባት ሲያገኝ ምናምን ቅርበ ካሌላ የፈለገ ሚሊየን ብትሆኝ ውስጥሽ ደስተኛ አይሆንም። የሰውን ያው ደስተኛ ለመሆን ትሞክሪያለሽ እንጂ የፈለገ ቢኖርሽ ደስተኛ አትሆኝም። ግን ለሰው ደስተኛ ለመምሰል ትሞክሪያለሽ።
አሁን ማለት እኔ ማለት ነው እንደ ራሴ ማለት ነው፣ አንዴ ልንገርሽ፣ እንደ ራሴ ማለት ነው ደስተኛ ሳልሆን ሁሌም የበሬ ስጋ ከምበላ ማለት ነው ደስተኛ በሆንኩኝ ቦታ ማለት ነው ቆሎ በልቼ በፍቅር ብኖር ይሻለኛል። እውነት ለመናገር እናንተስ እውነት ነው ውሸት ነው የምትሉት አንዳንድ ቁጥር ጻፉልኝ። እግዚአብሔርን ደስተኛ ሳትሆኑ ሁሌ ስጋና የተመቻችሁት ነገር ወይም በቃ
ምናልባት ጥላቻን አርቀው እንደ እህት እንደ ወንድም ሊነጋገሩ ነው እንጂ ለሌላ ነገር አይመስለኝም።
አረ ቢሆንም ችግር የለም። ለእሷ ሲጀመር አሁን ቢሄድም ብመጣም ምንም አይሞቃትም አይበርዳትም። እሷ የራሷ ህይወት አላት። እግዚአብሔር ነገር እውነት ከሆነማ እኔ።